ቤቷን ሊያፈርስ አጨብጭቡና ለጌታ ክብር ስጡ። ና እየጮክ ና። ዛሬ ከዚህ መንፈስ ላይ ሲወጣ የእናንተ ነገር ይለቀቃል።
አሜን።
አጨብጭብና ለኢየሱስ ክብር ስጥ። ምን ልታረጋት? ምኗን ያስክ? ቤቷን ምን አረክ? አፈረስክ? መቼ ነው ያፈረስክ?
2 ዓመት ሆናት። ባሏን ፈታዋለች።
በል በኃይል ዘመንህ አልቋል። ሶስት ጊዜ ጩና ውጣ። በኃይል ጩና። አንድ በኃይል፣ ሁለት የመጨረሻ። አጨብጭቡ ለኢየሱስ። ነይ እናት።
አይዞሽ፣ እግዚአብሔር ትልቅ ነው። ለስምህ ክብር ይሁን።
እግዚአብሔር ነገሯን ሰራ።
አሜን።
አጨብጭባችሁ ይህን የሚያደርገው የናዝሬቱ ኢየሱስ። ምንም አልፈልግም፣ በዘመኔ ጌታን ላገልግላለች። ነይ ወደ እኔ። ቅባት ያግኛት፣ ምርኮዋ ይመለስ፣ ከተጸለልኝ በኋላ እንዲህ አይነት ነገር ሆነ ብላ ትመስክር፣ ትመስክር።
ያግኛት፣ ታሪኳ ይቀየር ብላ መታ Yes.
እግዚአብሔር እንዲህ አለኝ፣ ከአንቺ የሚወጡ ሁለት ልጆች ምድርን የሚያናውጡ አገልጋዮች ይሆናሉ።
አሜን።
ልጅ አለሽ? ልጅ አለሽ?
አዎ፣ አንድ ልጅ አለኝ።
አንድ ይመጣል።
አሜን።
ምርኮዋ ይመለስ።
ለዘላለም ይመለስ።
እናት አሁን እዚህ ጋር ስትመጪ ታውቂያለሽ?
አላቅም ነበር።
ባልሽን ትወጂዋለሽ?
አዎ በጣም።
ይመለስ።
አዎ።
ይዘሽው ትመጫለሽ?
አዎ። እዚህ ግን የለም እሱ። አይ ሐዋሳ ነው የሚኖረው።
ሐዋሳ ነው የሚኖረው። ቀላል ነው።
ጠርተናል።
እኔ ደግሞ አሜሪካ የምትል መስሎኝ እዛም እንጠራለን። እስቲ ና በሉት።
አሁን አየሩ አይመችህ።
ቀላል ነው።
የሐዋሳ
በኢየሱስ ስም በላዋ ላይ ከባድ ሞገስ ይቀመጥ።
አሜን።
አሁን እኔ ይህንን ዘይት ሳደርግ ግንባርሽ ላይ ብረት ማግኔትን እንደሚስብ ተስቦ እንዲህ እያለ ወደ አንቺ አጨብጭባችሁ ለጌታ
አሜን። አሜን።
እስቲ ተመታ በሉ አንዴ።
አሜን።
በላዋ ላይ ከባድ የሆነ የውበት ሞገስ ጠርቻለሁ።
አሜን።
ብረት ማግኔትን እንደሚስብ ባሏ ተስቦ ይምጣ።
አሜን።
ላንተም አሜን ይሁንልህ።
አሜን።
ይሄ ሞገስ ይሄ ቅባት
ጸልይልሽ። አግብተሻል?
አዎ ተፋትቻለሁ። ተፋተናል።
ከባልሽ ጋር። መቅደስ ማናት?
ስራ ቦታ ላይ።
39 ቁጥር ነው የምታደርገው ጫማ።
መቅደስ የምትባል አዎ።
39 ቁጥር ነው ጠየም ያለች።
አዎ ግን
እኔ መቼ አጭር ናት ረጅም ናት አልኩ። ቁመቷን አውርቻለሁ። ምኗን ነው ያወራሁት? የጫማ ቁጥሯና ከለሯን ነው ያወራሁት። የማገለግለው ሕያው እግዚአብሔር ምስክር፣ በትዳርሽ መካከል ጣልቃ የገባ መንፈስ ተዋርዷል።
አሜን።
ቅድም የእግዚአብሔር ሰው ጸልዮልሻል።
አዎ።
ባልሽ ሐዋሳ ነው ያለው። አግብቷል?
አላገባም።
ትፈልጊዋለሽ?
አዎ።
ደውዪልኝ። ከተለያያችሁ ስንት ጊዜ ሆነ? ሁለተኛ ዓመታችሁ። አትደዋወሉ?
እንደዋወላለን።
መጥቶ ያውቃል እዚህ?
አዎ እኛም እንሄዳለን፣ ይመጣል።
አይ ይመጣል፣ ትሄዳላችሁ። ግን ተለያይታችኋል።
አዎ።
ይሄ ምን አይነት መንፈስ ነው አንተ? ይገናኛሉ፣ ይሄዳሉ፣ ይመጣሉ፣ ግን ተለያይተዋል። የተወጋ ይሁን። ደውይለት። ግርማ ነው። ትወጂዋለሽ?
በጣም።
አብረን እንኑር ብለሽ ታውቂያለሽ?
አዎ አብረን ነበር። አሁን እኔ ወደዚህ ትቼው ነው የመጣሁት። ልጄን ይዤ ብሎ በቃ ቤት ውስጥ ግጭት ተፈጠረና ትቼው መጣ።
ለምን ትተሽ መጣሽ? ብን ብለሽ መጣሽ?
አዎ።
አንቺ ነሻ ችግር የፈጠርሽው።
Hello።
ሰላም ለአንተ ይሁን ግርማ።
አሜን አሜን።
ነብይት አስናቀች ነኝ ከጊዮን church ከአዲስ አበባ። ነብይት አስናቀች ነኝ።
አቤት።
ባለቤትህን ትፈልጋታለህ?
ምን ሆነች?
ምንም አልሆነችም። እግዚአብሔር በመካከላችሁ መለያየት እንዳለ እና አንድ አድርጎ ሊያኖራችሁ ይህ በመለያየት የመጣውን መርገም ከእናንተ ዘመን ሊሰብር እግዚአብሔር እየተናገራት ስለነበረ ባለቤትሽ ጋር ደውዪ ብዬ ነው።
እሺ።
ትፈልጋታለህ? አብራችሁ ለምን አትኖሩም?
እፈልጋለሁ።
ከተለያያችሁ አሁን ሁለተኛ ዓመት እንደሆነ፣ ስንት አንድ ልጅ ነው አይደል ያለች?
አዎ።
እና የአንድ ልጅ እንዳላችሁ አሁን ሐዋሳ ነው እንዳለ ነው እሷ የተናገረችው። እሷ ትሂድ ወይስ አንተ ትመጣለህ ግርምዬ?
እመጣለሁ።
የጉባኤው ድምፅ ይሰማል አይደል ግርማ?
ይሰማኛል።
ስለዚህ እኔ አዲስ አበባ ነቢይት አስናቀች ነኝ። ጊዮን church ከባለቤቴ ከነቢይ መስፍን ጋር ማገለግል ነኝ። Prophet አስናቀች ባንጫ፣ Prophet መስፍን አለሙ ብለ YouTube ላይ ከገባ ወይም ጊዮን church ብለ ከገባ ፕሮግራማችንን ልታይ ትችላለህ። ጌታ ተናግሯት ነው እቺ ቆንጆ እዚህ ፊታችን ቆማ ተለያይታችሁ መኖር አይገባችሁም፣ እግዚአብሔር ፍቺን ስለሚጠላ የእናንተ አንድነት ብዙ ይዞ የሚመጣው መልካም ነገር አለና ስለዚህ እግዚአብሔር አንድ ሊያደርጋችሁ የ2 ዓመት አበሳችሁንና መርገማችሁን ሊሰብር የቀጠራት ቀን ይቺ ናት። ስለዚህ ግርምዬ መቼ ትመጣለህ? መቼ እንጠብቅህ?
እመጣለሁ። እዚህ አንዳንድ ነገር አስተካክል።
እሺ፣ አንዳንድ ነገር አስተካክልና እንዲህ አይነት ነገር እግዚአብሔር ካልገለጠ በስተቀር፣ እግዚአብሔር ካላወራ በስተቀር ማንም ሰው ሊያውቅ ሊደርስበት የማይችል እንቆቅልሽ ነው። ይሄን እንቆቅልሽ ደግሞ ጌታ ሊፈታልህ መጥቷልና አንድ ሆናችሁ ሊመጡ ያሉ ትውልድንም የመጣውንም ትውልድ አንድ ላይ ብታሳድጉ ደስ ይለኛል።
እሺ።
ዘሪ ይባረክ።
አሜን።
ባለቤት በጣም እንደምትወድ ያው ጉባኤ መካከል እወዳለሁ በይ ውስጥ ይስማሽ።
በጣም ነው የምወድ።
አንተስ ግርምዬ ሰምተሃታል?
ሰምቻለሁ።
እስቲ አንተ መልስ ስጣት።
እኔም እወድሻለሁ።
ይኸው እንግዲህ ልጸልይልህ ግርማ።
እሺ።
እግዚአብሔር አብ አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም አንተን በመታዘዝ ውስጥ ለፈቃድ በመኖር ውስጥ ያለውን በረከት ለመውረስ እንደ ወሰነ ያየህ ጌታ ፍጹም ሊረዳው ሊያግዘው የሚችለው የመንፈስ ኃይል አሁን ባለበት በአዋሳ ምድር ላይ ግርማን እንዲያገኘው ግርማን ላንተ አሳልፌ ሰጠው። ከዚህ ቀን በኋላ ታላቅ የሆነ መከናወን፣ ታላቅ የሆነ ሰላም፣ ታላቅ የሆነ ደስታ፣ እስከ ዛሬ ድረስ አይቶ የማያውቀው መከናወን በስራውና በህይወቱ ላይ ይሆን ዘንድ ዛሬ ተናገርኩ። መከናወን በህይወቱ ላይ ይብዛ።
አሜን።
ይህም ቤት ለ2 ዓመታት ሲያመሰቃቅል፣ ሲለያያቸው፣ ሊበትናቸው ያቀደው የሰይጣን እቅድ ዛሬ ስለፈረሰ አመሰግንሃለሁ።
አሜን።
በአንድነት ውስጥ ያለ በረከት በኢየሱስም በቤታቸው ላይ ይብዛ።
አሜን።
ግርምዬ ተባረክልኝ። ከዛ ዘይት ቀባለሁ። በቃ እንዳማረብህ ደስተኛ ሆነህ ትኖራለህ። ተባረክልኝ። አውቄ ነው እንዲመጣ ያደረግኩት። አመፅ ያለው አንቺ ጋር ነው። እውነት ውሸት?
እውነት።
ከግርማ ጋር አብረሽ እንዳትኖሪ የራሱ ሊያደርግሽ የሚፈልግ መንፈስ አለ። እዚህ ጉባኤ መካከል መግለጥ የማልፈልገው ግን አንቺና ጌታ የምትተዋወቁት በዚያ መንገድ ውስጥ ሞት አለበት።
እውነት። እውነት።
በዚያ መንገድ ውስጥ ውርደት አለበት።
እውነት።
እዚህ ጉባኤ መካከል ብገልጥ ይህን ጉባኤ ሊያንጽ የማይችለው አንቺና እግዚአብሔር ብቻ፣ ማንም ሰው አጠገብሽ ያለ ሰው ሊያውቅ የማይችል የትዳርሽ የህይወትሽ እንቅፋት የሆነ እንደሚስብ እንደ ሱስ ያለ ነገር፣ ያ ነገር ዛሬ ተቆረጠ።
እውነት። አሜን።
እውነት ውሸት?
እውነት፣ እውነት።
እረፊ በሏት። ተጠንቅቀሽ ግርማን ያዥው። ግርማ በጣም ቅን ሰው ነው። እግዚአብሔር የቀባይ ምስክር፣ ጓደኞቹ ሰፈሩ ሊያወራለት የሚችል መልካምነት ያለው ሰው ነው።
በጣም እውነት፣ እውነት።
አንቺ ጋር ነው ችግሩ ያለው። መርፌ ልወጋት። እኔ አሁን እግዚአብሔር የቀባይ ምስክሬ ሬት እንዲሆንብሽ ጸልያለሁ።
እኔ ነኝ ኃይለኛ።
ባጭ ባጭ አታርገው። ለጌታ ከሆነ በደንብ አድርጋ አጨብጭብ።
By the way እንደዚህ አይነት ችግር የትም ላብራቶሪ ብታስመረምር የደም ናሙና አይደለም የስጋ ራሱ ስጋን ቆርጠ ብትሰጥ ራሱ ይሄ በሽታ አይገኝም። ይህም በሽታ ሊያገኝ ሊያክም ነፃ ሊያወጣ የሚችል ጌታ ብቻ ነው። አጨብጭበ ለጌታ ክብር ስጥ። ማንኛውም ለትዳሯ እንቅፋት የሆነ ለነገ ሕይወቷ የስብራትና የውድቀት ምክንያት የሚሆን ነገር በሙሉ ከሕይወቷ ሬት ይሁን።
አሜን።
እንዲያንገሸግሽሽ ነው የምጸልየው።
አሜን። እውነት አሜን።
ገብቶሻል?
አሜን። እግዚአብሔር ሰው አዎ።
ይሄ ዘይት ሲያገኛት ጌታዬ እያለች ዝቅ ብላ እንደ ብልህ ቤቷን እንደምትሰራ ሴት ለባሏ ሁለንተናዋን አስገዝታ የምትኖርበት ጸጋ ይብዛላት።
አሜን አሜን።
ስልኬን ሰጥሻለሁ። ምን ማድረግ ምን መሆን እንዳለብሽ አንዳንድ ነገር አወራሻለሁ።
እሺ።
እግዚአብሔር ምስክሬ፣ ባልሽ ጓደኞች ሁሉ የሚመሰክሩለት ደግ ሰው ነው።
በጣም ሙሉ ሐዋሳ እጅግ በጣም ቀና ብሎ ሰው አያይም። እውነት።
ይሰበር።
አሜን።
ጌታ ሆይ ይህ ዘይት ወደ ኢየሱስ ደም ቀይሬያለሁ።
አሜን።
ክብር ለሌለበት፣ ስምህ ለሌለበት፣ ለህይወቷ ለማይጠቅም ነገር ከዚህ በኋላ ኃይሏ እንዳይሰራ ሽባ አደረግኩ።
አሜን። አሜን።
ቀጥ ለጥ ብለሽ ተገዢለት። ምን ነው?
እሺ፣ ምንም አላልኩም።
ጌታ የሆነ ማወራው ሚስጥር አለ። ይሄ የሚራገጥ መንፈስ ይመታ። ምን ነው አሜን ብትል ስሚኝ፣ እውነት ነው ውሸት ነው? የሚራገጥ
እውነት።
የት ሄደ ሰውዬው? ዞር በል ብለሽ የዞር በል መንፈስ የተገለበጠ ይሁን።
አሜን።
ና የምትልበት መንፈስ ይውደቅባት።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ያድናል ኢየሱስ።